መጽሐፍ የያዛችሁ ሰዎች ሉቃስ ምዕራፍ 24 ቁጥር 1 እንዲህ ይላል፣ እንዲህ ይላል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልዶ መጡ። ውዳቸውን ሊያዩ፣ ለውዳቸው ውድ ሽቶ ሊቀቡ። ቁጥር 2፣ ከዚህ ከተማ ሳትወጡ፣ ከዚህ ግቢ ሳትወጡ፣ ከዚህ ስፍራ ሳትንቀሳቀሱ፣ እጁን ዘርግቶ ይቀበለኝ አንድ ሰው። የመካንነት ድንጋይ ተንከባለዋል። የጭንገፋ ድንጋይ ተንከባለዋል። የስብራት ድንጋይ ተንከባለዋል። የነቀፋ ድንጋይ ተንከባለዋል። የሐዘን ድንጋይ ከደጃፍ ተንከባለዋል። የሰበረሽ ድንጋይ ተንከባለዋል። የጎዳሽ ድንጋይ ተንከባለዋል። እጃችሁ ከፍ አድርጉና ተንከባለዋል በሉ። የመጨረሻ ጠላቴ ሆይ ድንጋዩ ተንከባለዋል። ቁጥር 2 ምን ይላል? ድንጋዩም ከመቃብሩ ተንከባሎ አገኙት። ድንጋዩም ከምኑ ምን ብሎ ምን አሉ? ገብተው የጌታ የኢየሱስን ሥጋ አላገኙም። እነሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። መላእክቶች ናቸው። ቤትሽ፣ ጓዳሽ፣ መኝታሽ ቤት መላእክት ቀድሞ ገብተዋል። ውሰድ፣ ውሰድ፣ ውሰድ። የሚያንጸባርቅ ልብስ የለበሱ እነርሱም ቀረቡ ይላል። ከዛስ ቁጥር 5፣ ፈርተውም ፊታቸውን ወደ ምድር አቀርቅሮ ሳለ እንዲህም አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። አቤት የሞተ ማህፀን ተነስቷል ዛሬ። የሞተ ጽንስ ዛሬ ተነስቷል። የሞተ ፋይናንስ ተነስቷል። የሞተ ነገር ተነስቷል። አንድ ሰው የሞተው ተነስቷል ይበለኝ። የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል፣ ይሰቀላል፣ በሦስተኛውም ቀን ሊነሳ ግድ ነው ያለውን ገና በገሊላ ሳለ እንደተናገረ አስቡ። ማካፍላችሁ ርዕስ ነገራችሁ ቀድሞ ይጠብቃችኋል። ዶክተር ሉቃስ የጻፈው መጽሐፍ፣ የሉቃስ መጽሐፍ የሚገርማችሁ የመጨረሻው ምዕራፍ ነው። የሉቃስ የመጨረሻው ምዕራፍ ስለምን የሚያወራ ነው? ስለ ኢየሱስ ትንሣኤ ነው የሚያወራው። ይሄ ፕሮግራም የመካንነትን የመስበር ፕሮግራምም ቢሆን ሶስተኛው ዙር እግዚአብሔር ምንድን ነው ያለን? ትንሣኤ ይሆናል ነው። ትንሣኤ የሚለው የቃሉ ፍቺ አራት ትርጉሞች አሉት። አንደኛ እንደገና መነሳት ነው። አንደኛ የወደቀ፣ የተበላሸ፣ የወደመ፣ ምን ያለ፣ ምን የሆነው፣ የከሰረ፣ ተስፋ የሌለው ምን ይላል? እንደገና ምን ይላል? ይነሳል። ሁለተኛ የቃሉ ፍቺ ደግሞ ትንሣኤ የሚለው ምን ማለት ነው? እንደገና መቆም ማለት ነው። የወደቀ ትዳር፣ የወደቀ ቤት፣ የወደቀ ፋይናንስ፣ የወደቀ life፣ የወደቀ የሆነ ነገር እንደገና ምን ይላል? እስቲ ዝም ብላችሁ ነገሬ ይቆማል በሉ። የወደቀችውን የዳዊትን ድንኳን ምን አደርጋለሁ አለ? አነሳለሁ። እንደገና ምን እላለሁ? አቆማታለሁ ይላል። ከዚህ ሳትወጡ ነገር እንደገና ይቆማል። ዝም ብለህ ዛሬ አሜን ብላ ብቻ ሉዱ ውሰድ። ሶስተኛ ትንሣኤ ማለት ካረጀ ነገር ውስጥ አንድ አዲስ ነገር ማውጣት። አልሰሙኝም። ከምን አይነት ነገር ውስጥ?
ከአሮጌ ነገር ውስጥ አዲስ ነገር ማውጣት እንዲህ ይሆናል። መንታሊ ስለሚመጣ ያኛው አልጋ አይመችም። አሮጌውን አልጋ አውጥተነዋል። አዎ፣ ሁለት ልጅ ስለሚሸከም ሜትር ከ20 የሆነው ወደ 2 ሜትር፣ 2 ሜትር ከ50። አቤት ያመነ ሰው የለም እዚህ ቤት? ይውሰድ አንድ ሰው ጮ አሜን ይበል። ጉድ ነው የሚሆነው ዛሬ። ተቀመጥ። አጁታ ጋባሽ አንተ የእግዚአብሔር ቃል ሲናገር ምን እንደሚል ታውቃለህ? እነሆ የጥንቱ ምን አትበል፣ ከዛስ አታሰላስለው አለ የሚለው። እነሆ አዲስን ነገር አደርጋለሁ ይላል። እሱ አይደለም የሚገርመኝ፣ እሱም ደግሞ አሁን ይላል። ይኸው ስማኝ፣ ጂንካ ሳትደርስ የሆነ ነገር ይበቅላል። ሆሳና ሳትደርስ ሟርተኛው ፈልፈላ ይመታል። ውሰድ አሜን ብለህ እባክህ ውሰጅ አሜን ብለሽ። አሮጌው ነገር ይወጣል። Means ምን ማለት እንደሆነ ነገር ሜትር ከ20 የምታድር ከሆነ አራት ስትሆኑ ይችላችኋል። ሜትር ከ80ና 2 ሜትር ሰፋ ልል ነው። ዞር በይ በእናትህ ሻዳ ጋባ ቦራ ባጋስ። ከጎኔ ያለውን ሰው ቀድሞ የሚጠብቅህ ነገር አለ በል። እኔን ስሙኝ፣ እኔን ውርደት፣ ውድቀት፣ ሽንፈት፣ መካንነት፣ ጭንገፋ፣ ባዶነት ቀድሞ አይጠብቀኝም። ነካ ነካ አድርጉና ሰፈሬ ተቀይሯል። እናንተ የምን ሰዎች? የገሊላ ሰዎች አልሰማችሁ? ከዚህ በፊት ጌታ ኢየሱስ ሙታን ሲያስነሳ፣ እውር ሲያበራ፣ ሽባ ሲተረትር፣ ያድናል ይታደጋል ነቢይ መስፍን እንደሚል እሱ ግን እንዲህ ይላቸው ነበር። የሰው ልጅ በወንበዴዎች እጅ ተላልፎ ይሰጣል፣ ይሰቀላል፣ በሶስተኛውም ቀን ይነሳ ግድ ነው። ይህ የሕይወት ራስ ሞትን አጥፍቶ ይነሳ ዘንድ ግድ ነው። ስለዚህ ይህንን አልሰማችሁም? አቤት አቤት! ወደ መቃብር ሰው እንዴት ተስፋ አድርጎ ይሄዳል? መቃብር ያለው ሐዘን ነው። መቃብር ያለ ተስፋ መቁረጥ ነው። መቃብር ውስጥ ያለ ሞት ነው። መቃብር ውስጥ ያለ ዝምታ ነው። ግን እነዚህ ጀግና ሴቶች ናቸው። ምን ይዞ ነው እየሄዱ የነበሩት? ሽቶ። ከና እንደዚህ አላቸው፣ ምን ሆናችኋል አላቸው። አንደኛ ምን ሆናችኋል? አንደኛ ሕያው፣ አንደኛ ቁጥር 2 ላይ ያለው ወሳኛው ድንጋዩ ከመቃብሩ ደጃፍ ተንከባሎ፣ ቅድም ብያቸዋል። ከዚህ ወደ ቀዬ ስትመለሱ ባዶነት ተንከባሎ ብያለሁ። በሽታ ተንከባሎ፣ ጭንገፋ ተንከባሎ፣ መካንነት ተንከባሎ። ልጅሽ ቁጭ ብሎ ሲሞን ይጠብቅሻል። ሳሙኤል ይጠብቃል። ዮሐንስ ይጠብቃል። ማን ነው? ኢያሱ ይጠብቅሻል። ማን ነው? አንድ ሰው እስቲ ዝም ብላችሁ ተንከባሎ ይጠብቀኛል። እና ሁለት መላእክቶች ምን ውስጥ አገኟቸው? መቃብር ውስጥ አገኟቸው። ሲያመነቱ ውዳችንን ሰረቁት አይደል? ውዳችንን ወሰዱት አይደል? እያሉ ያመነቱ እያለ መልአኩ የተገለጠላቸው እነዛ ሁለት መላእክቶች good news ነው የተናገሩት። ምን የሚል ዜና ነው የነገራቸው? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ እሱ በዚህ የለም። በመካንነት ሰፈር፣ በጭንገፋ ሰፈር እስቲ የለም በይ። ስለዚህ ምን ብሏል? እስቲ ዝም ብላችሁ ነገሬ ተነስቷል በሉ። ይሄን ሁለተኛውን አላቸው። አንደኛው ድንጋዩ ተንከባሏል አላቸው። ሁለተኛውን ሕያው በሙታን መካከል ስለምን already ምን ብሏል? ተነስቷል። ሶስተኛው ነው የእናንተ መልእክት። ከተነሳ በኋላስ ምንድን ነው ያለው? ምን አለ? ከገሊላ ምን ይላቸዋል? ከገሊላ ምን ይላቸዋል? ገሊላ ደግሞ ሄጄ በዓይኔ ያየሁበት ነው። አሻራው ላይ ኢየሱስ የተነጠቀበት አሻራ ላይ ሄጄ ሁለቱን እግሬን አስቀምጬ፣ ጠባቂ አልነበረምና serious ቦታ ነውና የእግሩ አሻራ አለ ኢየሩሳሌም ላይ።
እዛ አሻራው ላይ፣ እግሩ አሻራው ላይ ሁለቱንም እግሬን አስገባውና እኔ ጀግናው ከዛ ምን ማለት ጀምራለሁ? ጌታ ሆይ፣ የዛሬ 2000 ዓመት በፊት እዚህ ጋር ቆመ መላእክቶች አጅቦ የገሊላ ሰዎች ከፍታህን እያዩ ወደ ላይ እንደተነጠቅ የኔ ህይወት፣ የኔ አገልግሎት፣ የኔ ኑሮ፣ የኔ ነገር ይነጠቅ አልኩ። ዛሬ ጅኒ እያየ፣ ፈልፈላ እያየ፣ መተተኛ እያየ፣ ያንተ ነገር ጠላት እያየ እስቲ ዝም ብላችሁ ይነጠቃል። ድገሚ አንዴ። የመጨረሻ ተቀመጡ። እና እንዲህ ነው ያላቸው፣ ወዴት ይቀድማችኋል? አላዝም አላችሁ። ወዴት ምን ይላችኋል? ዛሬ መልእክቴ ይሄ ነው። ነገርህ ቀድሞ ይጠብቅሃል። እሺ ከጎናችሁ ተሰርቶ ያለቀ ነገር ይጠብቅሃል በል። ልጅሽ እኮ አልጋ ላይ እየተንከባለለ እኮ ነው። አይ አይ አይ፣ ፍጥረታዊ ሰው በሞኝነት ነው የሚያደርገው፣ በብልጠት አይደለም። እኔ ይሄን ፎጣ እንዲህ ዘግጭ እንዲህ ከወደ ውስጥ ቅድም አላየም፣ ማንጎ አድርጌ እኮ ነው ያለው። ማንጎ አድርጎ የ8 ዓመት ቀንበር ከተሰበረ ልብስሽንም ቦርሳሽን ቢሆን ዝም ብለሽ ክተችና ሰይጣን ላይ አየር ያዥበት፣ አየር ያዥበት። አርግዤ ያለሁ፣ አርግዤ ያለሁ፣ የፈለግሽን ሁለት አርግዤ ያለሁ፣ ሶስት አርግዤ ያለሁ፣ አንድ አርግዤ ያለሁ፣ ሴት አርግዤ ያለሁ፣ ወንድ አርግዤ ያለሁ፣ አዎ ተናገር። አዎ መንታ አርግዤ ያለሁ። ሴቶች ብቻ፣ ወንዶች ደግሞ ዝም ብላችሁ አርግዤ ያለሁ፣ አርግዤ ያለሁ። ጠላቴ ወይ ስማ፣ አርግዣለሁ። ለልጄ ስጦታ አምጪ። በጌታ በኢየሱስም ባለቀሳችሁበት ሰፈር እግዚአብሔር ሳቅ ያደርግላችኋል። ባነባሽበት ሰፈር ደስታ ያደርግልሻል። ውርደትሽ በክብር ይቀየራል። ሐዘንሽ በክብር ይቀየራል። ያመነ ሰው ጮ አሜን። የመጨረሻ አይደል አሁን ዛሬ? እሺ ለሶስት ሰው በዚህ 3 ወር ልጅ መውለድ የሚፈልግ ሰው፣ እሺ ለሶስት ሰው ሂዱና ለሶስት ሰው ልጆቼ ቀድሞ ሊጠብቁኝ ነው እንግዲህ ቻው በሉት። ለሶስት ሰው በሉት፣ ለሶስት ሰው ነገሬ ቀድሞ ይጠብቅ። አቤት አቤት! ዳዊት ቤት ውስጥ ሲጫወት ያለው፣ ሳሙኤል ቤትሽ ውስጥ ሲዘላ ያለው፣ ሳሮን ቤትሽ ውስጥ ስትመላለስ ያለው፣ ሳራ ሩት ቤትሽ ውስጥ ስትንከባለል ያለው፣ ቃል ኪዳን ቤትሽ ውስጥ ስትንከባለል ያለው። የመጨረሻ ለሁለት ሰው፣ ለሁለት ሰው እንኳን ደስ አለ፣ ነገር ቀድሞ እየጠበቀ ነው በሉ። ሻካ ፓፓቾናማ ውዱቡጁ ዱቡጂኒ ባዳጋባስ።